ሰላም ነው ውዶቼ። ቪዲዮውን share፣ like፣ share፣ subscribe በማድረግ ጀምሩት። ኑሃሜ እንግዲህ ለተባባሰው ማጭድ አታውሰው ይባላል እና ኑሃሜን አባቷ እንደምታዩት እየወረደባት ነው። እሷ ግን ምንም ጥፋት የለባትም። እሷ እንዳለችው አውሬ ያደረጓት እነሱ ናቸው። እና እንግዲህ የኑሃሜ እንጀራ እናትና እህቷ በጣም እያሰቃዩዋት ነው ያሉት ኑሃሜን ማለት ነው። እንግዲህ ለሰውየውም በጣም በጣም በተሟላና በተስተካከለ ሁኔታ ድራማውን ስለሰሩት በልጁ ላይ ይሄን አርጋ ይሄን አርጋ እያሉ ስለነገሩት ሰውየውም እነሱን አምኗቸው ኑሃሜ ላይ እንግዲህ በዚህ መልኩ ጮኸባት። ያንን ራሱ እጇን ያቃጠሏትን መድኃኒት ምናምን ጠጥታ ነበረ። ያንን እንኳን እንዲያውቁ ሰውየው እንዳያውቅ እሷ እኛን እንትን ለማስባል ነው ብላ ሚስትየይቱ አሳመነችው ማለት ነው። አቤት የሚስቶች ክፋት ትላላችሁ። እና ሚስትየይቱ እራሷን እንደዚህ አድርጋ አቃጠለች ስትለው ማመኑ ገረመኝ። የምር ሴት ስንባል እንግዲህ ያው ከባድ ነው። እና ውዶችዬ አሁን ኑሃሜ አራዳ እኔ ነኝ፣ እኔ እንደዚህ አድርጌ እኔ ነኝ እጄን ያቃጠልኩት ምናምን ስትል ምንድን ነው የምትነግሪኝ? በእነሱ ልታመሀኝ እንትን እንዳልሽ ነው፣ እጅሽ እንደ ራስሽ እንዳቃጠልሽ ነው አላት አባቷ ማለት ነው። እና ኑሃሜ ኧረ አባዬ እኔ እኮ እንደዚህ አላደረኩም እንደዚህ አላደረኩም ብትለውም ያው ሊያምናት ፈቃደኛ አልሆነም። ምክንያቱም ሴትዮቱ በጣም እንትን አልቅ እያለቀሰች ምናምን እያስመሰለች ስለተናገረች ምንም ሊሰማትም አልፈለግም ማለት ነው። ልጅቱን ሊሰማት አልፈለገም። በኋላም ደግሞ ሲገባ እሱ ወደ ቤት ሲገባ ሴትዮቱ በመስኮት ስታያቸው ቆይታ በመስኮት እየሳቀች እንደው በፊት እንደውም ቪዲዮ ላይ ያላረኩት ለልጅ ብስራት ልንገራት እያለ ነበረ። ለልጅ ጥሩ አይዳ እንዳወጡ ለልጇ ልትናገር ማለት ነው። ግን ከዛ ትዝ ቢላት ደግሞ ልጇ ራሱ ጥሩ ስሜት ላይ አይለች። ምክንያቱም አሁን ነው እሷ ይሄ ሰውየው አባቷ እንዳልሆነ ያወቀችው አሁን ስለሆነ እንደውም ይችን ኑሃሚን ሰራተኛ ናት ምናምን ስትላት ነበረ። ግን አሁን በራሷ ላይ ያ ሁሉ ያደረገችው ሁሉ በራሷ ላይ ሲሆንባት እናትየቱ በጣም ስሜቷ ስለተጎዳ ከዛ ትዝ ቢላት ልጅቱም ጥሩ ስሜት ላይ ያለችም ከዛ ዝም አለች እንደገና ማለት ነው። እና የእንጀራ እናት ከባድ ነው። ሰውየው ግን እንጀራ አባት ሆኖ የዚህን ያህል እንትን ክፉ ነገር አላሳያትም ነበር። ልጅቱንም በቃ እኔ አባትሽ ነኝ፣ እኔ ነኝ ከህፃንነትሽ ጀምሬ ያሳደግኩሽ ምናምን ነው የሚለው። እና እነሱ ደግሞ እናትና ልጅ ደግሞ ልጅቱን በቃ ጥልት ታረጓት። እሱ አሁን እናትና ልጅ የሆነ ንብረት ይኖርሱኛል ምናምን ብሎ ለልጅቱ ምንም ፊት አልነሳትም። እንደውም እስከዛሬ ጀምሮ ማለት ነው እንግዲህ አሁን ሳይሆን የእሱ ልጅ እንዳልሆነች ያወቀው ድሮ ነው እንግዲህ በህፃነቷ ጀምሮ የእሱ ልጅ እንዳልሆነች እያወቀ ነው እሱ ጸጥ ብሎ ያሳደገው። እነሱ ግን ዛሬ የእሱ ልጅ ብትመጣ ነው የምትመጣ እንደምታዩት ቅውጥ ቅውጥ አደረጉት ማለት ነው። እሷ እንደዚህ ናት፣ እሷ እንደዚህ ናት። በቃ በምንም በምንም እንትን ብለው ልጅቱን ኑሐሚን ከቤት ማስወጣት ነው። ኑሐሚን ደግሞ እኮ አልረበሸችም ነበረ። እንደምታዩት የቤቱን ስራ ሁላ እሷ ናት የምትሰራው። እቃውን አጥባ ምናምን ብዙ ነገር እሷ ናት የምትሰራው። ግን ያው ሆኖ ራሱ እነሱ ምንም አልወደዷትም ማለት ነው። ምንድነው ያልወደዷት? ያልወደዷት ደግሞ ንብረት ትካፈላለች። አሁን ደግሞ አባታቸው ደግሞ ፍቅር ለሷ ይሰጣል ብለው ማለት ነው የጠሏት። እና ኑሐሚን እኮ እማዬ በይ ምናምን ስትላት ሰውየው ከፊል ሊመጣ ስለሆነ እንዳትናገርባቸው በቃ እኔንም እማዬ በይ ስትላት ደስ ነበር እኮ ያላት። እና ነገሩንም ለሰውየው እንደማትነግረው ብላ ወስና ነበረ። እና እማዬ ምናምን ስትላት በቃ ወይዬ ስትላት በጣም ደስ አላት። እና ደግሞ ለአባትሽ እንዳትናገር፣ ኧረ ችግር የለውም በቃ እኔ እኮ ደስ ብሎኛል፣ በቃ አንቺ ምን እማዬ እንዲህ ስለፈቀድሽልኝ ምናምን ደስ ብሎኛል ስትል ያው በኋላ እንደገና ነገሩ ፈረሰ። ምክንያቱም መድኃኒት አጠጥተዋት እንዲታብድ ምናምን እናደርጋታለን ሲባባሉ ሲመካከሩ ስትሰማ ያው መጥፎ ጋር የዋለ መጥፎ ይሆናል ነው የሚባለው። እሷም እንደዚያ እኮ አለችው ለአባቷ፣ እኔ ጸባይ ሁላ እየተቀየረ ነው፣ እኔ የድሮይቱ ኑሃሜ የለሁም፣ በቃ ተዚህ ቤት አስወጣኝ አለችው ማለት ነው። እና አያቷ ጋር ብትሄድ ጥሩ ነው ይሻላታል። ወይ ደግሞ እንግዲህ አንድ ማፍቃሪ መጥቷል። እሱም እንግዲህ እስኪ አሁን ያለውን ነገር እንግዲህ የምንከታተል ይሆናል። አፍቃሪውስ ምን ደረጃ ይደርስ ሲሆን? አሁን ኑሐሚን ስወጣ ስገባ እያያት እንደነበረ ነው። ሁለተኛ ያኛው ደግሞ የዛችኛቱ ፍቅረኛ ደግሞ ያችን ሳይሆን የሚወደው ይችን ነው የሚወደው። አይታችኋል።
እና የዛችኛቱን ፍቅረኛችን ስለሚወድ እንግዲህ እስኪ አብረን የምናይ ይሆናል። አሁን ቆይተውብናል ደግሞ ትናንትናም አልለቀቁም። መፍሩት በአንድ ቀን ኑሮ አንድ ቀን መልቀቅ ነበረባቸው። 2 ቀን 3 ቀን ሊሆናቸው ነው፣ አልለቀቁም ማለት ነው። እዝብላ እና እናንተ like፣ share፣ subscribe እያደረጋችሁ ቪዲዮውን ተከታተሉ። ስለምታበረታቱን ከልብ እናመሰግናለን። ውዶቼ፣ ማሮቼ፣ ፍቅሮቼ ኑሃሜ በጣም አሪፍ ድራማ ነው፣ ግን ቆዩ እየቆዩ ነው እንጂ አሁን እንግዲህ አሪፍ ድራማ ነው። ያ ፍቅረኛዋስ የኑሃሜን እንግዲህ ኑሃሜ ይዛ ልጅ ጋር ፍቅር ትጀምር ይሆን ትወደዋለች ወይስ የሚለውን እንግዲህ አብረን የምናይ ይሆናል። ዞሮ ፖሊስ ምናምን ይዛበት አልሄደችም። ሁለተኛ ደግሞ እሷ ለእሱ ክፉ ነገር ቢኖራት ፖሊስ ይዛበት ትሄድ ነበረ። እሱም ደግሞ ክፉ ነገር ስልኩን የሰረቀው ተሰውየው ላይ እንትን ነው፣ ከእሷ ጋር መግባባት ከእሷ ጋር መገናኘት ስለሚፈልግ ነው እንጂ የሌብነት ውስጥ ኖሮበት አይደለም። ግን ለኑሃሜ ምንድን ነው ያላት? አንዳንድ ጊዜ በረፍት ሰዓታችን ደግሞ ሌብነት እንሰራለን አላት። እና አሁን ኑሃሜ ስትሄድ ፖሊስ ይዛበት ትሄድ ነበረ። እሱም ልጁ ምስኪን እንደሆነና የልጁን የውስጡን እንትን ነጻነት ስላወቀችው ምንም አላለችም። እሷም ዝም ብላ ሄደች። ስልኳን ተቀብላ መጣች። ተዞረች ደውልላታለሁ ብሎ አልነበረ ዙራለች። እንግዲህ እንደሚደውልላት እና ያለውን ነገር እና ያለን አሁን ደግሞ ከቤታቸው ውጡ ተብለዋል። ቤታቸውን በአራጣ ብር ተይዟል። ተቤታቸው ወጥተው የኑሐሚን የእናቷን ቦታ ሽጠው አብረው ይቀመጡ ይሆን ወይስ እንዴት እንደሚሆኑ እንግዲህ እንደዚህ የሚጠሏት ኑሐሜ አዙራ ተጠቅማቸው ይሆናል እኮ አሁን የእሷ እንደገና ከእሷ ከጃይ ሊሆኑ ይችላሉ። ገና ለገና እሷ መታት ካፈለናል ብለው ነበር እንደዚያ ያደረጓት። ግን አሁን መልሰው ከእሷ ሊፈልጓት ይችላሉ፣ ተኑሐሚ ማለት ነው። እና እንግዲህ ቀጣዩን ደግሞ አብረን የምናይ ይሆናል። ኑሐሚንና ፍቅረኛዋ እንግዲህ ያዝልቃቸው ነው የምንምለው። ዘላቂ ፍቅር ያርግላቸው ነው የምለው። ያቻ አውሬም እንግዲህ ወይ ያ ፍቅረኛዋ የወዳት እንደዛ ላይ ሲንገበገቡለት የነበረው ቤት የለ፣ አባቱየው ደግሞ አባቷ የለ። አይስባችሁታል። ለሰው መጥፎ ነገር የሚያስብ ሰው ለራሱ ላይ ነው የሚመጣበት። አሁን ያቺ ልጅቱም ኑሐሚን ሰራተኛ ናት፣ እንደዚህ ናት፣ እንደዚህ ናት ስትል ዲቃላ ነሽ አንቺ ስትላት ይኸው ለራሷ ዲቃላም ሆና በቤት ውስጥ ትኩራራ የነበረው ቤትም ደግሞ በአራጣ ተይዞ እንደሚወጡ ተነገሩ። እና ለሰው መጥፎ ማሰብ ራስ ላይ ነው የሚወርቀው። ለሰው በጎ እንሰብላለሁኝ። እና ውዶች like፣ share፣ subscribe አድርጉ። እስካሁን ድረስ አብራችሁኝ ለነበራችሁ ከልብ አመሰግናለሁ። ክበሩልኝ። በቀጣይ በሌላ ቪዲዮ ውስጥ ከምንገናኝ ደህና ዋሉ፣ ደህና ደሩ፣ ደህና ምሹ። Bye bye።